የጌታ ሰው እንደምን አለ?
እንዴት ነው? ሰላም ነው ወይ?
አለው። ምንድን ነው አላማችሁ ግን? ህዝቡን አስልማችሁ ሊጨርሱት ነው። ሰው ወዴት ሂድ ነው የምትሉት?
ሰው ወደ አምላኩ ሊሄድ ይገባዋል። ወላሂ የመዳን ቀን ዛሬ ነው ልጆች።
ይህ የጌታ ፍቃድ ነው።
አምላክ አላህ ስብሐነ ወተዓላ ቀድ አፍለሐ አልሙእሚኑን አለ። አማኞችን በእርግጥም ዳኑ ይላል። አራት ነጥብ። የምእመናን ምዕራፍ የሚል ራሱን የቻለ ስለ አማኞች የሚናገር ምዕራፍ አለ በቁርአን ላይ። አማኞች ምን ይሆናሉ ከተባለ ዳኑ ብሎ የመጀመሪያው ቃል ቀድ አፍለሐ አልሙእሚኑን በእርግጥም ብሎ ነው የሚናገረው። በእርግጥም አማኞች ዳኑ። አራት ነጥብ። አየህ አይደለ? ወደ ነቢያት መንገድ ነው፣ ወደ ነቢያት መንገድ ተመለሱ። ጠዋት የሆነ ቪዲዮ ሰርቼ ነበር። አንዲት ልጅ ትላንትና በጠየቀችው ላይ እንዳጋጣሚ ዝም ብዬ ገባ ስል እንዳለ የስድብ መዓት። አረ ክርስቲያኖች አስተውሉ፣ የተናገርኩትን ነገር አስተውሉ። የተናገርኩት ነገር እዛ ላይ አምላክ የትኛውን ሃይማኖት ደንግጓል? ከሁለቱ መጽሐፍ አንጻር በእስልምና ስናይ ጊዜ አምላክ ራሱ እስልምና እንደደነገገው ነግሮናል። ለነቢያት ደንግጎ እንደሰጣቸው፣ ነቢያት እንደሰበኩት፣ ሙስሊሞች እንደነበሩ ቃል በቃል ማስረጃ ተናገርኩ። ይሄ ነገር ደግሞ ወደ መጽሐፍ ቅዱስ ስንመጣ ጊዜ እግዚአብሔር ክርስትናን አልደነገገውም። ክርስቲያን ሆኑ ብሎ አላዘዘምም። ነቢያቶችም ክርስቲያን ሆኑ ብሎ ህዝቦቻቸውን አላዘዙም። የተነገረበት ቦታ ካለ አይ እዚህ ቦታ ተብሏል ብሎ የሚናገር አንድ ትውልድ እንኳ አይጥፋ። ሙሐመድ እንደዚህ ነው፣ አላህ ሙሐመድ እንደዚህ ላድርገው እንዳለ ስድባቸው። በምንድን ነው ጭንቅላታቸውን እየሞላቸው ያለው? ቆም ብላቸው አስተውሉ፣ አስቡ። ወላሂ ለአዚም እነዚህ አስተማሪዎቻቸው እያጠፏቸው ነው ያሉት፣ ወደ ገሃነም እየጎተቷቸው ነው ያሉት። እዛቸው አለ አይደለ? ሰው እንዴት አይ ይሄ መጽሐፌ ላይ እንዲህ አለ እንኳ የሚል አንድ እንኳ ይጥፋ። አይ እግዚአብሔር እንዲህ ብሎ ለነቢያት ደንግጎላቸዋል ክርስቲያን ሁኑ ብሎ አለቀ በቃ። እንደዚህ ማድረግ እየተቻለ ካለ እታች አለ አይደለ? ያ አላህ المستعان፣ አላህ يهديكم። بس ነቢይ ሙሐመድን መሳደብ መልስ አይደለም እኮ ይሄ ሰለላሁ ዐለይሂ ወሰለም እርሳቸውን መሳደብ መልስ አይሆንም። እንዳለ ደግሞ የተወሰነ አይቼ ነበር ቅድም እንዳጋጣሚ ወጣ እንዳልክ ከዚህ እና መልስ ምንድነው እንትናቸው ማስረጃቸው history መጽሐፍ ስንተኛ ክፍል ላይ የተማሩ ነው ያጀማ? እስልምና የመጣ ከ600 ዓመት እንትን በኋላ እንዳለ ማስረጃቸው። ሰው መጽሐፍ ቅዱስ ላይ ማስረጃ የለም እንዴ? የ history ነው ፊዚክስ ላይ ሲቪክ መጽሐፍ ላይ እስልምና የመጣ ከክርስቶስ ልደት ከ500 ዓመት በኋላ ማስረጃ ምንድን ነው? ኬሚስትሪ መጽሐፍ፣ history መጽሐፍ ስምንተኛ ክፍል ላይ ነው አይደለ? ሰው እንዴት ነው ከዚህ ማስረጃ ሊይዝ የሚችለው? መጽሐፍ ላይ ካለ እግዚአብሔር ክርስቲያን ሁኑ ብሎ ደንግጓል ወይ? መጽሐፉ ላይ የለም። ነቢያቶች ክርስቲያን ሁኑ ብሎ ህዝቦቻቸውን አዘዋል ወይ? የለም። ነቢያቶች እኛ ክርስቲያኖች ነን ብለዋል ወይ? የለም። ተወት፣ ችግር የለውም። እሺ እንደው ከአዲስ ኪዳን ባለቤቶች አንድ ነብይ ጠቅሶ ሙሴ ወይ አብርሃም ክርስቲያን ናቸው ያላሉ ወይ? የለም። ታዲያ ክርስቲያኖች ክርስቲያን የተባሉት መቼ ነው? እዚያው ማስረጃውን ጠቅሼላቸዋለሁ። የሐዋርያት ስራ ምዕራፍ 11 ቁጥር 36 ላይ ደቀ መዛሙርትን በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። መቼ? ክርስቶስ ካረገ በኋላ ነው ክርስቲያን የሚለው ስያሜ የተሰጣቸው። አያቸው አይደለ? ክርስቶስ ከነበረበት ዘመን ድረስ ከቀደምት ነቢያትም እንዲሁም አንዲትም ቦታ ክርስቲያን ሆነ ተብሎ የታዘዘበት ቦታ የለም። እግዚአብሔር አላዘዘም። ስለዚህ ማነው ያወጣው ይሄን ስም ብዬ ደግሞ እዛ ነገርኳቸው። ክርስቲያን ተባሉ ነው የሚለው። አምላክ ነው ያላቸው አይደለም። ነቢያት ነው ያሏቸው አይደለም። ሰዎች ናቸው ክርስቲያን ብለው ያወጡት ይህን ስም ራሱ ሰው ያወጣው ስም ሃይማኖት ስያሜ ነው ክርስቲያን የሚለው። እስልምና ስንመጣ ስል ነቢይ ራሱ አይደለም ያወጣው አምላክ ራሱ ورضيت لكم الإسلام دينا ይላል። ይህን እስልምናን ሃይማኖት ደነገግኩላችሁ ራሱ ይላል፣ ወደድኩላችሁ ራሱ። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል ፈጣሪ ራሱ። ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴና ለመሲሁ ደንግጌው የነበረውን እያለ ይናገራል። ለቀደምት ነቢያት እንደደነገገው ቃል በቃል አለ። መጽሐፍ ቅዱስ ላይ ያለው የለም ጭራሽ። እግዚአብሔር ነቢያቶችን እነ ሙሴን ክርስቲያን ሁኑ ብሏል ወይ? አላለም። እሺ እነ ሙሴ ህዝቦቻቸውን አዘዋል ክርስቲያን ሁኑ ብለው አላሉ። እሺ እኔ ክርስቲያን ብሎ የተናገረ አንድ ነቢያን እንደው ለታሪክ ወፍ የለም። አይደለ? ነገ ከአምላክ ፊት በምትቆሙ ጊዜ በዚህ እምነት ላይ እንድትሄዱ አዝዤ ነበር ወይ ቢላችሁ መልሱ ምንድን ነው የሚሆነው? እኛ ሲያው መልሳችንን ይዘናል። ተቻላል። ወደዚህ ወደ ነቢያት መንገድ እንጠራቸዋለን። አላህ በቁርአን ላይ وقل للذين أوتوا الكتاب والأميين أأسلمتم አለ። ሙሐመድ ሆይ ለነዛ ለአይሁድና ለክርስቲያኖች ስለሙ በላቸው አስተላልፍ ብሏቸዋል፣ አዟቸዋል። ግዴታ እንደሆነ በእርሳቸው ላይ ይህም ማድረሱ እናንተም ጭምር እንደተላኩ በቁርአን ላይ አላህ ይገልጻቸዋል። قل يا أهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب ويعفو عن كثير ነው።
እናንተ አይሁድና ክርስቲያኖች ሆይ እነሆ መልእክተኛዬ ለእናንተም ጭምር መጥቶላችኋል ይላል። ዛቻላ هذا ወደዚህ ሞት ሳይመጣባችሁ በፊት ወደዚህ ወደ ነቢያት መንገድ ተመለሱ። ምሬ ነው። ቆም ብላችሁ አስቡ። እንዳለ ጭንቅላታችሁ ውስጥ የሚሞላችሁ እነዚህ ሰዎች ምንድን ነው? ጥላቻ ነው የሚሰብኳቸው። ገብቶሻል አይደል? መጽሐፍ ላይ ያለ ነገር ቢያንስ ሰው እንትን ብሎ እምነቱን ያኔ እርግጠኛ ሆነው እንዲይዝ እንኳ ያኔ እንዲሄዱ የሚያስተምራቸው ነገር የለም። መሐመድ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ይህ መልስ አይሆንም። ለማንኛውም ቆም ብላችሁ አስቡ። قل إنما أعظكم بواحدة أن تقوموا لله مثنى وفرادى ثم تتفكروا። አምላክ አላህ ምን ይላል? ሙሐመድ ሆይ ለሰዎች እንዲህ ብለህ ንገራቸው፣ እኔ በአንድ ነገር ነው የምመክራችሁ፣ አንድ ሆናችሁም ወይንም ሁለትም ከዚያ በላይ ሆናችሁ ቆም ብላችሁ ለተወሰነ ጊዜ እንድታስቡ ነዋል። ቆም በልና እስኪ ያለሁበት መንገድ ምንድን ነው? በመጽሐፌ ላይ አምላክ ይሄንን አዞኛል፣ ክርስቲያን እንደሆነ ነቢያቶች ይሄን ነገር ሰብከዋል ወይ? የቱ ጋር ነው ያለው? ነገ እኮ ከሞት በኋላ ከአምላክ ፊት መቆም አለ። ይሄን የሚያምን ሰው እንዴት ነው ዛሬ አምላክ ያላዘዘውን ሃይማኖት ይዞ ሊሄድ የሚችለው? በየትኛው ሃይማኖት ላይ ነው እንድትሆን ያዘዘ? ለዚህ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነ አብርሃምን የነ ኢስሐቅን መንገድ ተከተሉ ነው ያሉት። የአብርሃም፣ የኢስሐቅ፣ የያዕቆብ የእነዚህን መንገድ ይዘው ነው የመጡት። አላህ በቁርአን ላይ ሲመሰክርላቸው بل جاء بالحق وصدق المرسلين ይላል። ሙሐመድ በእውነትም እውነትን ይዞላቸው የመጣው የቀደምት ነቢያትንም መንገድ ነቢያትንም ሁሉ ያረጋገጠ ነው ይላቸዋል። ይላቸዋል አይደል? واذكر إبراهيم وإسحاق ويعقوب أولي الأيدي والأبصار። ሙሐመድ ሆይ በዚህ በመጽሐፍ ላይ አብርሃምን፣ ኢስሐቅን፣ ያዕቆብን አውሳላቸው ለትውልዶች ይላል። إنا أخلصناهم بخالصة ذكرى الدار وإنهم عندنا لمن المصطفين الأخيار። እነዚህ ከኔ ዘንድ የተመረጡ ቁንጮዎች ናቸው እያለ ይገልጽልናል። አይደል? የጽድቅ ማማዎች ናቸው እነዚህ ነቢያት። የእነዚህን መንገድ ተከተል እያለን ያዘዛቸው ምን ይላል አላህ? وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። ይህ እስልምና የአባታችሁ የአብርሃም መንገድ ነው ይላል። هو سماكم المسلمين من قبل፣ አብርሃም ከዚህ በፊት ተከታዮችን ሙስሊሞች እያለ ይሰይማቸው ነበር ይላል። هذا الذي ندعوكم إليه፣ ወደዚህ ነው የምንጠራችሁ፣ ወደ ነቢያት መንገድ። በዚህ መንገድ ላይ አንድ ሆነን የነቢያትን መንገድ ተከትለን አብረን ገነትን እንግባ ነው፣ ከእሳት እንዳን ነው። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ማታ እንገናኛለን ኢንሻአላህ። መልካም
ጭራሽ ክርስቲያን አይደለም ታያለሽ፣ ታጭበረብራለህ።
አሀ፣ አንተ እግዚአብሔር አላህ ምናምን ስለ ማለቱ እኮ እኛ በክርስሊም ችግር የለብንም። እኛ አምላክን አላህ የምንለዋለን። የአረብ ክርስቲያኖች አላህ አይደለ እንደ የሚሉት?
እሺ።
የአረብ ሀገር ያሉት ክርስቲያኖች እኮ አላህ ነው የሚሉት። ኢራን ውስጥ አልሰማህም? አሁን ሰሞኑን ሲጠመቁ አላየህም?
ስለዚህ ኢየሱስ ክርስቶስ ፍጡር ነው ማለት ነው አይደለ?
ፍጡርነት አለበት። ሰውነቱ ፍጡር ነው። ሰውነቱ ፍጡር ነው።
ኢየሱስ ክርስቶስ ለምንድን ነው ያላገባው? ሁሉ ነገር ነበረው፣ ብልት ነበረው አይደለ? ከይቅርታ ጋር ለምንድን ነው ያላገባው ሚስት?
እኔ አላውቅም እሱን።
እንዴት አታውቅም?
የማላውቀውን አልነግርህም።
መልስ እንጂ ምንድን ነው? ለምንድን ነው የማታውቀው?
አግብቷል። አሁን።
አሁን አግብቷል። የት? በሰማይ ላይ?
አይደለም። ቤተ ክርስቲያን ሚስቱ ነች፣ እጮኛው ነች።
እውነትን ነው ወላሂ መጽሐፍ ቅዱስ ይላል። መጽሐፍ ቅዱስ የሚለውን ነው እየተናገረ ያለው። እጮኛው ነች መጽሐፍ ቤተ ክርስቲያን ሚስቱ ነች ይላል።
እንደ ንጽሕት ድንግል ታጭታለች። ደም ፈሶላታል፣ የክርስቶስ ደም።
ስለዚህ ኢየሱስ ክርስቶስ ሚስት አለው ማለት ነው። አብም ሚስት አለው አይደል? አብም ሚስት አለው።
ሰርግም አለ ወደፊት።
Okay።
ሙሽራይቱን መጥቶ ከወሰደ በኋላ ሰርግ ያደርጋል በሰማይ ላይ።
እውነትን ነው ወላሂ መጽሐፍ ቅዱስ ይላል። የጀማ
ሰርጉ ራሱ ለ7 ዓመት ነው የሚቆየው።
ይላል። አሳያቸው ሙሽራይቱ ምናምን ሚስቱ እንደሆነች ቤተክርስቲያን ምናምን ይናገራል። ጳውሎስ እኮ የሚገርም የሚገርም ምሳሌ ነው ያስቀምጠላቸው።
አይደለም፣ ወደፊት እኮ ከዚህ ውጪ ከሙሽራውና ከሙሽሪቱ ውጪ ያለው ሁሉ ይስቅብናል እኮ፣ ወደፊትም ይስቃሉ እኮ ሰዎች።
እውነት ነው። ጌታ ዘመንህን ይባርከው።
አሁንም አንተም ትስቅብናለህ።
አንተ በጸጋው የምትኖር ሰው ነህ አይደለ?
አዎ።
ጸጋው የበዛልህ ነህ አይደለ?
አዎ፣ በጸጋው የዳንኩ ሰው ነኝ። የደንቅ ድኛለሁ።
ጌታ ሰው፣ ጌታ ሰው። እሺ፣ አሁን አንተ መንግስተ ሰማያት ገብተሃል አልገባህም? ገብቻለሁ ብለህ ማረጋገጥ አሁን የት ነው ያለው?
ገብቻለሁ። ገብቻለሁ።
ምድር ላይ ነው ያለው መንግስተ ሰማያት?
መንግስተ ሰማያት።
እሺ።
ዘና በይ እስቲ ዛሬ ለዘና አላርግሽ። ሰዎቹም እንዲስቁ አድርጋቸው አንተ።
ቅድም አዲስ አበባ ነኝ ብለህ ነበር። አሁን ደግሞ መንግስተ ሰማያት ነኝ አልክ። የት ነው ያለኸው? Okay፣ በስጋህ ነው ምድር ላይ ያለኸው እንጂ በመንፈስህ መንግስተ ሰማያት ነህ ማለት ነው አይደለ?
ኧረ እኔ ምድር ላይ ኖሬ አላውቅም። በቃ ከዳንኩ በኋላ መንግስተ ሰማያት ነው ያለሁት።
አያቸው ክርስቲያኖች ድነናል ሲሉ ጊዜ የት ናችሁ? መንግስተ ሰማያት ናችሁ አይደለንም ካሉ ስለዚህ ገና አልዳንክም ማለት ነው። መዳንህን አላረጋገጡም ማለት ነው።
እኔ ክርስቲያን አይደለሁማ። እኔ ክርስቲያኖችን ጠይቃቸው፣ ምድር ላይ ያሉ የሚመላለሱ ሊኖሩ ይችላሉ ክርስቲያኖች። እኔ ግን በመንግስተ ሰማያት ነው ያለሁት።
ክርስቲያን አይደለሁም ክርስቲያን አይደለሁም ይላል። ማስረጃ ሲጠየቅ ከመጽሐፍ ቅዱስ ነው የሚያነሳው።
እና መጽሐፍ ቅዱስ የክርስቲያኖች ነው እንዴ?
እና የአይሁዶች ነው።
አቦ አንተ ታስቃለህ ራስህ።
የአይሁዶች ነው።
ቁርአን የሙስሊሞች ነው እንዴ? አሁን ለምሳሌ ቁርአን የሙስሊም ነው?
ይበቃል፣ ይበቃል። ቁርአን እንዳትነካ። ሌላ ጥያቄ አለ፣ ቀጥል።
እሺ።